ቱሪዝምን digitalize በማድረግ እንቅስቃሴ በፈረንጆቹ 19ኛው ክፍለ ዘመን ማገባደጃ ላይ ቢጀመርም ባሳየው ፈጣን የእድገት ግስጋሴ የተነሳ አሁን ላይ 90% የሚሆኑት ጎብኚዎች የት መሄድ እንዳለባቸው የሚወስኑት የኦንላይን መረጃዎች ላይ ተመስርተው እንደሆነ ይነገራል። ይህ የቱሪዝም ዘርፉን በተለያየ መልኩ digitalize የማድረግ ጉዳይ በተለይ ኮቪድ-19 በተከሰተ ወቅት በጉልህ መጥቀሙ የሚታወስ ነው። ከነዚህ ቴክኖሎጂዎች ውስጥ ደግሞ virtual tourism አንዱ ሆኖ ይጠቀሳል። አቤል አበበ በተለይ ከኮቪድ-19 መከሰት በኋላ በኢትዮጵያ የቱሪዝም እንቅስቃሴ ላይ የደረሰውን ከፍተኛ ጉዳት መነሻ በማድረግ ዘመነኛው virtual tourism በቀውስ ውስጥ ላሉ አገራት እንዲሁም መስህቦችን ለማስተዋወቅ የሚኖረውን ሚና በተከታዩ ዘገባ ያስመለክተናል።
ምንም እንኳን virtual reality የሚለው ቃል ለመጀመሪያ ጊዜ ጥቅም ላይ የዋለው በፈረንጆቹ 1980ዎቹ ላይ ቢሆንም፣ በተለይ የኮቪድ-19 ወረርሽኝ መከሰት ጥቅሙ ጎልቶ እንዲታይ በሩን ወለል አድርጎ ከፍቶለታል። ሰዎች ከቤታቸው መንቀሳቀስ ሳይጠበቅባቸው አሊያም የቴክኖሎጂ ባለቤት በሆነ አንድ ማዕከል ውስጥ በመገኘት ብቻ በየትኛውም ዓለም ጥግ የሚገኝ ስፍራን እንዲመለከቱ የሚያግዘው ይህ ቴክኖሎጂ ኮቪድ-19 በተከሰተ ወቅት የቱሪዝም ዘርፉ እንዳይንኮታኮት አንድ አማራጭ ሆኖ መታደጉን መረጃዎች ይጠቁማሉ። ቴክኖሎጂውን በሚጠቀሙ እንደ አውስትራሊያና ፈረንሳይ ባሉ አገራት አስጎብኚ ድርጅቶች 360 ዲግሪ የሆኑ ቪዲዮዎችን በመቅረጽና በትስስር ገጾቻቸው ላይ በመለጠፍ ጎብኚዎቻቸው ሳይሸሹ እንዲቀጥሉ ማድረግ ችለዋል። የአውስትራሊያ የቱሪዝም ቦርድ መረጃ እንደሚያመላክተው ከሆነ ደግሞ አገሪቱን ለመጎብኘት ከሚመጡ አምስት ሰዎች ውስጥ አንዱ የሚጎበኘውን ቦታ የሚመርጠው በ virtual reality ቴክኖሎጂ ሆኗል። ይህ virtual reality ታዲያ እንደ ኢትዮጵያ ባሉ ሀገራት ቢተገበር ምን ጠቀሜታ ይኖረዋል? በዘርፉ ላለፉት 3 ዓመታት የሰራውንና የጉዞ ቴክኖሎጂስ መስራች የሆነውን ወጣት ዳንኤል ጌታቸውን ጠይቀነዋል።
አንድ ሰው በአንድ ጊዜ ሊያወራና ሊያሳይ የሚችለው ወይ በቃሉ ወይ በቪዲዮ ወይ በፎቶ ወይ በጽሁፍ ነው። አሁን አዲስ አማራጭ ነው virtual reality ማለት። በተለየ በ experience ብትመጣ እንዲህ እንዲህ አይነት ነገሮችን ትጎበኛለህ ነው። ይሄኛው አሁን ላለ ነገር መጎብኘት ለሚፈልግ ሰው ነው። ሁለተኛውና ዋነኛው የ VR ጠቀሜታ ግን ስንት ቅርስ አለ አሁን ላይ ከዛሬ 300 400 ዓመት በፊት እንደነበረ ይዘቱን ጠብቆ ቁጭ አለ። የፈረሰ ቅርስ ብዙ አለ። ስለዚህ ያን ዘመን ሄዶ ማየት የሚቻለው የግድ በ VR ነው ወይም በፊልም ነው። እስካሁን ድረስ እንደምናውቀው በፊልም መልክ ነው። ብዙ ፊልሞች አይተህ ከሆነ የታሪክ ቦታዎቻቸውን እንደ ምንድን ነው ትሮይ ነው ትሮይ እንዲህ አይነት የድሮ ስልጣኔዎቻቸውን ያሳዩባቸው ፊልሞች ናቸው። ኢትዮጵያ ስትመጣ ለዛ የሚሆን በጀት እኛ እንኳን ባይኖረን ቢያንስ በ virtual experience ያንን ምስል ማምጣት እንችላለን።
የቴክኖሎጂ ባለሙያው ወጣት ዳንኤል ጌታቸው እዚህ ጋር ስለ ቴክኖሎጂው ጠቀሜታ አንድ ተጨማሪ ነገር ያክላል።
ወደ 12 ሚሊዮን ወይ ከዛ በላይ የሚሆን ትራንዚት እዚህ ሀገር ያርፋል። ኢትዮጵያ airport ገብቶ የሚወጣ ማለት ነው። ኢትዮጵያ airport፣ Ethiopian Airlines airport ይገባል እንጂ ወደ ውስጥ ገብቶ አይጎበኝም። ልጎብኝም ቢል ያለው ሰዓት አይበቃውም። 5 ሰዓት፣ 8 ሰዓት፣ 3 ሰዓት ነው የሚያርፈው በብዛት። ሊያድርም ይችላል አንድ ቀን። በአንድ ቀን ሶፍ ዑመር ሄዶ ታሪክ ሰምቶ ጎብኝቶ ፎቶ ተነስቶ ሊመጣ አይችልም። ሊያወጣ የሚችለው ክፍያ እንዳለ ሆኖ ማለት ነው። አሁን እኛ እንደነዚህ አይነት ቴክኖሎጂዎች solution ያመጣሉ። 10% ኡ እንደ በአመት አየ ብንል 1 ሚሊዮኑ $1 ቢከፍል 1 ሚሊዮን ዶላር ነው። አንድ opportunity ነው።
በተለይ ታሪካዊና ዛሬ ላይ ልንዳብስ ልንጨብጣቸው የማንችላቸውን ሁነቶችና ስፍራዎችን ወደ ገቢ ምንጭነት ለመቀየር እንዲሁም ታሪክና ቀደምት ቅርሶቻችንን አስተዋውቆ ተገቢውን ጥቅም ለማግኘት የዚህ ቴክኖሎጂ ድርሻ ላቅ ያለ ስለመሆኑ ይነገራል። እዚህ ጋር በጉዞ ቴክኖሎጂ ተሰርቶ ለእይታ የበቃውን የአድዋ የ virtual reality ታሪክ እንደ ምሳሌ ማንሳት ጥሩ ማሳያ ይሆናል።
በአድዋ ላይ ገብተህ በቀላሉ ጋሻዎች ማንሳት፣ ጦር ማንሳት፣ ምን እንደሚመስል scene ኡ ላይ ያለውን ነገር በ virtual ዓለም ውስጥ ገብተህ መንቀሳቀስ፣ interact ማድረግ፣ ስለ እቃዎቹ መማር፣ ስለ ታሪኩ መስማት ትችላለህ። Feeling ኡን መፍጠር ነው የመጀመሪያው የኛ ስራ የነበረው። ባለን በጀት ታሪኩንና feeling ኡን ልክ አንድ ጦርነት ተካሂዶ እንዳለቀ የሚኖረውን ስሜት መፍጠር የሰራ ነው።
ከአድዋ ባሻገር በዩኔስኮ ዓለም አቀፍ ቅርስ ሆነው የተመዘገቡት የጥያ ትክል ድንጋይ እንዲሁም የሶፍ ዑመር ዋሻዎች በእነዚሁ ወጣቶች ታሪካቸው በ VR ቴክኖሎጂ የተሰናዳ ሲሆን፣ የአጼ በካፋ ቤተ መንግስት ብሎም ባህላዊና ሃይማኖታዊ እሴትን የሚያካትተው የችቦ ማብራት ስነ ስርዓታችንም በጨዋታና በጉብኝት መልኩ የተሰናዱ ናቸው። ለመሆኑ በዚህ የቴክኖሎጂ ዘርፍ በተወዳዳሪነት የመስራትና የመሰማራት አቅማችን ምን ያክል ነው ስንል የጠየቅነው ወጣት ዳንኤል መልሱን የሰጠን አሁንም የአድዋ VR ፕሮጀክትን እንደ ማሳያ በማጣቀስ ነው።
ፈረንሳይ ላይ ለማሳየት እድሉን አግኝተን ነበረ የዛሬ ዓመት፣ ልክ የዛሬ ዓመት ማለት ነው። ለአንድ ትልቅ ዓላማ የተሰሩ VR AR ፕሮጀክቶች category ውስጥ top three ውስጥ ገብቶ ነበረ። ሁለቱ እዛው የፈረንሳይ company ፕሮጀክቶች ናቸው። አንዱ ከኢትዮጵያ ነው። እንደ አፍሪካም እንደ ኢትዮጵያም ትልቅ ነገር ከሀሳቡ እስከ ቴክኖሎጂው ለማስተዋወቅ እድል አግኝተንበታል። በ content ደረጃ ካደገው ዓለም ጋር በደንብ ተመጣጥነን መስራት የምንችልበት አቅም አለን። ያው አጋዥ ሌሎች challenge ኦቻችን ከተዘጉ ማለት ነው።
የኮቪድ-19 መከሰት የዚህ ቴክኖሎጂ ባለቤቶችን ገቢ በ400 እጥፍ እንዲያሻቅብ ምክንያት እንደነበር የሚጠቅሰው የቴክኖሎጂ ባለሙያው ወጣት ዳንኤል፣ ኢትዮጵያም እንዲህ ላሉ ቴክኖሎጂዎች የምታሳየውን ዘግይቶ የመቀበል ሁናቴ ብታስወግድ ኖሮ የቱሪዝም ዘርፏ በቫይረሱ ይህን ያህል አይደቆስም ነበር ነው የሚለው። አገራት ብዙ ነገራቸውን ወደ digitalization ካስገቡ በኋላ ሁሌ ከኋላ ከመከተል ይልቅ በቻልነው አቅም ፈጣን ምላሽ በመስጠት ዘርፉን መቀላቀል የተሻለ ጥቅም አለው የሚለው ሙያተኛው፣ በመንግስት በኩል ያሉ ቢሮክራሲያዊ ችግሮች ተፈተው ከግሉ ሴክተር ጋር በጥምረት መስራት ከተቻለ የተሻለ ለውጥ ይኖራል ባይ ነው።
የኢኖቬሽን እና ቴክኖሎጂ ሚኒስቴር አለ፣ Ministry of Tourism አሁን ራሱን ችሏል ቱሪዝም ሚኒስቴር፣ እና ብቻቸውን የሚቀይሩት ሳይሆን ቱሪዝም የሀገር ነገር ነው። የግልም ሴክተር አለ፣ የመንግስቱም አለ። መንግስት በፖሊሲ ደረጃ ቢያግዝ፣ ፈቃድን በማቅለል፣ ቀላል አይደለም። አንድን ፕሮጀክት አንድ ቦታ ሄዶ ለመስራት የፈቃድ process ኡ ቀላል አይደለም። ብዙ አካላትን ይነካል፣ ጊዜ ይፈልጋል፣ በጀት ይፈልጋል። አንዳንድ በጀቶች ፕሮጀክቶችን በጋራ የሚሰራበትን መንገድ ማመቻቸት ቢችሉ፣ ያን ነገር የሚያዳብር መድረኮች ቢበዙ ለውጡ መታየት ይጀምራል። ጥቅሙን መረዳት ይቻላል ማለት ነው።
ይህንኑ ሀሳብ መነሻ አድርገን ጉዳዩ በቀጥታ የሚመለከተውን የቱሪዝም ሚኒስቴር ሀሳብ ለማግኘት ብንሞክርም እኛንም የገጠመን እንደነ ወጣት ዳንኤል አይነት ቢሮክራሲ ነው። ሚኒስቴር መስሪያ ቤቱን በዚህ ጉዳይ ዙሪያ ምን ሰራህ፣ ምን አስበሃል ብለን ለመጠየቅ ብንሞክርም ስልክ ከማልፋት ውጪ አንድም የተጨበጠ ምላሽ የሚሰጠን ኃላፊም ሆነ ባለሙያ ማግኘት አልቻልንም። የሆነ ሆኖ virtual reality ን ለመጠቀም የሚያገለግሉ ግብዓቶች በግለሰብ ደረጃ ውድ የሚባሉ በመሆናቸው ዘርፉን ከፍ ለማድረግ ከታሰበ በተቋማት ደረጃ በተደራጀ መልኩ መስራት እንደሚገባ ባለሙያዎች የሚያነሱት ጉዳይ ነው። ታዲያ በኮቪድ-19 ብሎም በጦርነት የተነሳ የተፈተነውን የሀገራችንን የቱሪዝም ዘርፍ ለማንቃት ጥቅምና ጉዳቱን በማስላት virtual reality ን ለመተግበር መሞከር በጎ ውጤት አያመጣ ይሆን?